ሰላም ሰላም ውድ የዘኢትዮጵያ YouTube channel ቤተሰቦቻችን እንደምን አላችሁ? በዛሬ የዘኢትዮጵያ YouTube ቻናላችን ትምህርታችን የምናየው ክፉ መንፈሶችን መከላከል እንዴት እንችላለን? ክፉ መንፈሶችን በሕይወታችን ውስጥ ማንኛውም ሰው ከፈተና የጸዳ አይደለምና የክፉ መንፈሶችን ጥቃት እንዴት አድርገን መከላከል እንደምንችል በዛሬ የዘኢትዮጵያ YouTube ቻናላችን ፕሮግራም የምንመለከተው ይሆናል። እስከ ቪዲዮ መጨረሻ ድረስ በመከታተል እንዲሁም ለ YouTube ቻናላችን አዲስ ከሆኑ subscribe፣ like፣ share በማድረግ ቤተሰብ የሆኑ እንዲሁም ለሌሎች ሰዎች በማድረስ እነሱንም ከክፉ መናፍስቶች ውጊያ እናድን እላለሁ። አመሰግናለሁ። ወደ ትምህርቱ እገባለሁ። የአምልኮት፣ የእምነት፣ የፍቅር ልብ ውስጥ የእግዚአብሔር ፈቃድ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5። የኦርቶዶክስ ተዋሕዶ ቤተክርስቲያናችን ክፉ መንፈሶችን ለመከላከል ብቸኛው መንገድ የእግዚአብሔርን መንገድ መከተል እንደሆነ ታስተምራለች። በእምነታችን ከጸናንና እግዚአብሔርን አቅጣጫ ከያዝን በሕይወታችን በኑሯችን ላይ የዘመቱብንን ክፉ መናፍስቶች መከላከል እንችላለን። ክፉ መናፍስት የእግዚአብሔር የሆነውን የሚጸልየውን፣ የሚጾመውን፣ የሚንበረከከውን፣ ከልማዳዊ አምልኮ የራቀውን ሰው ሁሉ አይዙም፣ አያጠቁም፣ አይደርሱበትም። ቢደርሱበትም እንኳን የእግዚአብሔር ጥበቃና መንፈስ አብሮ ስላለ ስለሚያቃጥላቸው ኃይላቸው እና አቅማቸው ይዳከማል ማለት ነው። በመጽሐፍ ቅዱስ ክፉ መናፍስቶችን ለመከላከል የሚከተሉትን ነጥቦች ማጤን እንዳለብን ያስገነዝባል። የመጀመሪያው በእምነት መጽናት ነው። በእምነት መጽናት ማለት ምን ማለት ነው ስንል በኃይሉ አምላካችንን በእግዚአብሔርና በእርሱ የማዳን ኃይል እምነት እንዲኖረን ያስፈልጋል ማለት ነው። በእምነት መጽናት። እንግዲህ ለእግዚአብሔር ተገዙ። ያዕቆብ ምዕራፍ 4 ቁጥር 7። እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እንዲህ በማለት በእምነት መጽናት እንዳለብን ልዑል እግዚአብሔር ያስተምረናል ማለት ነው። ሁለተኛው የወንጌል ትምህርትን ማጥናት መከታተል ነው። የመጽሐፍ ቅዱስ ትምህርትና የወንጌል ስብከትን መከታተላችን በዋናነት ኦርቶዶክሳዊ የተዋሕዶ እምነታችን የሚያጠነክርልን ሲሆን በዚህም የክፉ መንፈሶች የውጊያ ስልትና ጥበብ ተገንዝበን መናፍስቱ ሊጎዱና ሲያንዣብቡ ሊይዙን ሲንቀሳቀሱ በፍጥነት እንድንነቃባቸው የሚያስችለን ግንዛቤ እንዲኖረው ያደርጋል ማለት ነው። ስለሆነም ዲያብሎስን ለመዋጋት የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 11 ላይ ማለት ነው። ዛሬ ብዙዎች ኑሯቸው የተቃወሰው በእነዚህ ርኩስ መናፍስቶች ዙሪያ ያሉትን ጥቃቶች ካለማወቅና ካለመረዳት ነው ማለት ነው። ስለዛም እኛ መጽሐፍ ቅዱስ ትምህርቶችን የወንጌል ስብከቶችን መከታተላችን ይህንን ጾር ወይም ተጋድሎ ያርቅልናል ማለት ነው። ሁለተኛው መጽሐፍ ቅዱስ የዲያብሎስ መንፈሶችን እንዴት መከላከል እንዳለብን የሚያስተምረንና የሚያስገነዝበን አንዳንድ ነጥቦችን በአጭሩ እንመልከት እስቲ። መናፍስትን መርምሩ። ሀ ወዳጆች ሆይ መንፈስ ሁሉ አትመኑ፣ ነገር ግን መናፍስትን ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔርን መንፈስ በዚያ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን ተቃዋሚ መንፈስ ነው። ይህ እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። አንደኛው ዮሐንስ ምዕራፍ 4 ከቁጥር 1 እስከ 3። የእግዚአብሔርና የዲያብሎስ የሆነው መንፈስ መንገድ ለይቶ ማወቅ መመርመር አንዱ የሰይጣንን ድል የምንነሳበት የምንከላከልበት መንገድ ነው። ሁለተኛው ከዚያ የእግዚአብሔርን ብቸኛ አምላክ አድርጎ በእርሱ መንበርከክ የእርሱን መንገድ መምረጥ መከተል። ሶስተኛው የድንግል ማርያም ልጅ ኢየሱስ ስም እያነሱ በሐሰት የሚሰብኩ የሐሰተኛው ክርስቶስ የጨለማው ጌታ በኢየሱስ ስም የመጣውን የጨለማው መንፈስ ልጆች ማወቅና መለየት።
ለምሳሌ ያክል ደግሞ ምሳሌ መውሰድ እንችላለን። እነሱም መናፍቃንን ማለት ነው። አራተኛው የእመቤታችን ድንግል ማርያም አማላጅነት፣ የቅዱሳን መላእክትና የጻድቃን ሰማዕታት ተረዳኢነት አምኖ መቀበል አስፈላጊ ነው ማለት ነው። ይህም በሕይወታችን የእነሱ ጥበቃ እርዳታ አይለየንም ማለት ነው። ለእግዚአብሔር ተገዙ። ሁለተኛው እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ ይላል የያዕቆብ መልእክት ምዕራፍ 4 ቁጥር 7 እስከ 8። በጾም በጸሎት ለእግዚአብሔር በመስገድ በመንበርከክ ከእርሱ ለመታረቅ ንስሐ በመግባት በቅዱስ ቁርባን በጸበል የበረከት ስራን በመስራት አስራትን በማውጣት ወደ እግዚአብሔር መቅረብ፣ የመጽሐፍ ቅዱስን ቃል ማክበር፣ ፈጣሪ አምላካችን የማይወዳቸውን ጣዖቶች ነገሮችን ሁሉ ማስወገድ። ወላጆች ቅዱስ ቁርባን የመውለዳችን አንዱ አስፈላጊ እነርሱ ከመንፈሱ ተላቀው ወደ ልጆች የሚተላለፉ የውርስ መንፈሶች በማገድ ለመከላከል ነው። ሰዎች በባህሪያቸው ጥሩ፣ ለጋስ፣ አክባሪ፣ ትሁት፣ ቀና ወዘተ መሆናቸው ብቻ በራሱ በቂ አይደለም። በርካታ በመልካም ባህሪያቸውና በስራቸው የተመሰገኑ ሰዎች ብዙ ጊዜ እቅዳቸው የተሟላ መንገዳቸው የተሳካ አይደለም። ምክንያቱም ዲያብሎስ ጥሩ ነገር መስራት ስለማይወድ በመቃወምና ከፍ ብሎ እንደተጠቀሰው ስራቸው በጸሎት ስላልተጻፈ ሰይጣን በቀላሉ በእንቅስቃሴያቸው ውስጥ ጣልቃ ገብቶ እንቅፋት ስለሚፈጥርባቸው ነው። አስራትንና የበረከት ስራ ለቤተ ክርስቲያን የምንሰጠው ለድሃ የምንመጸውተው ገንዘብ የእግዚአብሔር በረከት ይዞልን የሚያመጣ በመሆኑ ፈጽሞ ዲያብሎስ የማይወደውና የሚያቃጥለው ነው። ንስሐ በመግባት እግዚአብሔር ይቅር ባይ ነው አምላክ ነው። በደላችንንም ኃጢአታችንን ይቅር ይለናል። እንደ ቸርነቱ እንጂ እንደ በደላችን አይሁን ብለን ከለመንነው ይሰማናል፣ ኃጢአታችንን ያስተሰርይልናል። ለቤተ ክርስቲያናችን ካህናት ጥፋት በደላችን በመንገር እግዚአብሔር አምላክን ይቅር በለን በማለት ንስሐ በመግባት ወደ ፈጣሪ በመቅረብ እንችላለን ማለት ነው። ዲያብሎስ መቃወም ነው ሌላኛው። በክርስቶስ ሥጋና ደም የዘላለም ሕይወት ተሰጥቶናል። ዲያብሎስ ምሪቶች የሆኑት ሁሉ ማለትም ክፉ መናፍስትን መገበር፣ የጣዖት አምልኮ፣ አጉልና መጥፎ ሱሶችን ወዘተ ማስወገድ በልጁ የሚያምን የዘላለም ሕይወት አለው ይላል ዮሐንስ ምዕራፍ 3 ቁጥር 36። የእግዚአብሔርን ዕቃ ጦር ሁሉ ልበሱ ኤፌሶን ምዕራፍ 6 ቁጥር 10 እስከ 16። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም በወንጌልም በመዘጋጀት እግሮቻችሁን ተጫምተው ቆሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። እንዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ሮሜ ምዕራፍ 8 ቁጥር 1። በአጠቃላይ እነዚህ ሁሉ ከላይ በአጭሩ የገለጥናቸው ወደ እግዚአብሔር የሚወስዱን ቀጥተኛ መንገዶች ክፉ መንፈሶችን ለመከላከል የሚያስችሉት የመጽሐፍ ቅዱስ ምሪቶች ናቸው። በተመሳሳይም በርካታ መናፍስት የመከላከል ትምህርቶች በመጽሐፍ ቅዱስ ውስጥ እንዳለ ተገንዝበን ቅዱስ ቃሉን በማንበብ ይጠበቅብናል ማለት ነው። ኢየሱስም እንዲህ አለው፣ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህም ውደድ። ማቴዎስ ምዕራፍ 22 ቁጥር 37።
የዩቲዩብ ቻናሉን subscribe፣ like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በ comment ላይ በማስቀመጥ በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ ይጠቁሙን። እናመሰግናለን።